ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform፣ ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup ና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሐሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር state በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። ኢራን የእስራኤል የደህንነት ስጋት ሆና የምትቀጥል ከሆነ ጠንካራውና ረጅሙ ክንዴ ዳግም ይዘረጋል ስትል እስራኤል አስጠነቀቀች። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛም ሆነ በቴህራን ያለው ሁኔታ የደህንነት ስጋት በንግግር መፍታት የማይቻል ከሆነ በኃይላችን ይህንን እንዲስተካከል ማድረጋችንን እንገፋበታለን ብለዋል። በሌላ በኩል ደግሞ ፕሬዚዳንት ትራምፕ ሐማስ በድርድር ተስማምቶ ሰላምን ከማውረድ ይልቅ ሞትን መርጦ ቀጥሏል አሉ። በዚህ መሰረትም እስራኤል ከቡድኑ ጋር ተያይዞ የጀመረችውን የቤት ስራ እንድታጠናቅቅ ጠይቋል። ከመቼውም ጊዜ በላይ የሰብአዊ ቀውሱ ተባብሶ ባለበት በዚህ ወቅት ሐማስ በጋዛ ጦርነት እንዲቀጥል በማድረግ የንጹሐንን ስቃይ እንዳይቆም አድርጓል በሚልም ክስ እየተሰማበት ነው። ካፒታላቸውን 5 ቢሊዮን ብር ያላደረሱ ባንኮች በአስገዳጅነት ሊዋሃዱ እንደሆነ ተሰማ። የአዲስ አበባ ነጋዴዎች ከመጪው ዓመት ጀምሮ ለጤና መድን መዋጮ እንደሚያደርጉ ተገለጸ። አዲስ አበባን ጨምሮ በሌሎች አካባቢዎችም ቀሪው የክረምት ወቅት ጎርፍ ሊያስከትል የሚችል ከባድ ዝናብ ሊኖር እንደሚችል ተነግሯል። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። ካፒታላቸውን 5 ቢሊዮን ብር ያላደረሱ ባንኮች በአስገዳጅነት ሊዋሃዱ ነው ተባለ። የኢትዮጵያ ብሔራዊ ባንክ የተከፈለ ካፒታላቸውን 5 ቢሊዮን ብር ማድረስ ያልቻሉ የግል ባንኮችን በአስገዳጅነት እንዲዋሃዱ እንደሚያደርግ አስታውቋል። ለዚህም የግል ባንኮች እንዲዘጋጁ ብሏል። ባንኮች በተቀመጠላቸው ጊዜ የተከፈለ ካፒታላቸውን 5 ቢሊዮን ብር ካላደረሱ ብሔራዊ ባንክ በቀጥታ እንዲዋሃዱ አስገዳጅ እርምጃ ሊወስድ መሆኑን ሪፖርተር አስነብቧል። የሚጠበቀውን ካፒታል እስከ መጪው ዓመት 2026 ድረስ ቀነ ገደብ እንደተቀመጠም ብሔራዊ ባንክ ገልጿል። ይህንን ተገንዝበውም ባንኮች ዝግጅት እንዲያደርጉ ጠይቋል። ወደ ውህደት እንዲገቡ የሚገደዱት ባንኮች ማን ከማን ጋር ይዋሃዳሉ የሚለውን ውሳኔ የሚሰጠውም ብሔራዊ ባንክ እንደሚሆንም አስታውቋል። በአሁኑ ወቅት በኢትዮጵያ 27 የንግድ ባንኮች ይገኛሉ። በኢትዮጵያ ውስጥ ያሉ ባንኮች አጠቃላይ የካፒታል መጠን 456 ቢሊዮን ብር ገደማ እንደሆነም ይነገራል። የሀብት መጠናቸውም 5 ትሪሊየን መድረሱም ተሰምቷል። የባንኮች ቁጥር መብዛት የሚያመጣው ችግር አለመኖሩን በማንሳት ውህደቱን የሚቃወሙ አንዳንድ ባለሙያዎች እንዳሉ ሆኖ ተወዳዳሪ የሆነ አቅም ለማግኘት ውህደትን እንደ ትክክለኛ መፍትሄ አድርገው የሚቆጥሩ ወገኖችም እንዳሉ ይታወቃል። በኢትዮጵያ ውስጥ የሁሉም ባንኮች የተቀማጭ ገንዘብ መጠን 3.5 ትሪሊየን ብር ሆኖ መመዝገቡም ተነግሯል። የአዲስ አበባ ነጋዴዎች ከመጪው ዓመት ጀምሮ ለጤና መድን መዋጮ እንደሚያደርጉ ተገለጸ። የአዲስ አበባ ከተማ አስተዳደር ከመጪው ዓመት ጀምሮ የከተማዋ ነጋዴዎች ለጤና መድን መዋጮ እንዲያዋጡ የሚያደርግበት አሰራር እንደሚጀምርም ገልጿል። የማህበረሰብ አቀፍ ጤና መድን አዋጅ ግብር ከፋይ ነጋዴዎች የጤና መድን መዋጮ መክፈል እንዳለባቸው ይደነግጋል። ከዚህ በፊት በበጎ ፈቃደኝነት ለጤና መድን ያዋጡ የነበሩ የደረጃ ሀ ለና ሐመሩ ሐ ግብር ከፋይ የአዲስ አበባ ነጋዴዎች 2018 ጀምሮ በግዴታ እንዲከፍሉ ይደረጋልም ተብሏል። አሰራሩም የገቢ መጠናቸውን የአከፋፈል ስርዓት ተከትሎ እንደሚከናወን ከተማ አስተዳደሩ ገልጿል። በከተማ አስተዳደሩ የሚገኝ አንድ የደረጃ ሀ ግብር ከፋዮች ከሐምሌ 1 2017 ጀምሮ በዓመት 10,500 ብር ለራሳቸውና ለመላ ቤተሰቦቻቸው የጤና መድን አገልግሎት እንደሚከፍሉ ታውቋል። በተመሳሳይ የደረጃ ለ ግብር ከፋዮች 6900 ብር እንዲሁም የደረጃ ሐመሩ ሐ ግብር ከፋዮች ደግሞ 2000 ብር መዋጮ እንዲያዋጡ እንደሚደረግም ሰምቷል። ሆኖም በተሻሻለው የገቢ ግብር አዋጅ መሰረት የደረጃ ሐመሩ ሐ ግብር ከፋይ ስለማይኖር በዚህ ደረጃ ስር ያሉት በ2018 በጀት ዓመት እንደከፈሉ ይደረግና ከቀጣዩ 2019 በጀት ዓመት ጀምሮ ደረጃ ሀሌታ ውሃና ለ ተብሎ እንደሚቀጥልም ተሰምቷል። ቀሪው የክረምት ወቅት ጎርፍ ሊያስከትል የሚችል ከባድ ዝናብ ይጠበቃል ተባለም። አዲስ አበባን ጨምሮ በመላው የክረምት ተጠቃሚ አካባቢዎች ቀሪው የክረምት ወቅት ተከታታይነት ያለውና ጎርፍ ሊያስከትል የሚችል ከባድ ዝናብ ሊኖር እንደሚችል የብሔራዊ ሜትሮሎጂ ኢንስቲትዩት ገልጿል። ለዝናብ መፈጠር ምክንያት የሆኑ የትንበያ መረጃዎች እንደሚያሳዩት እየጣለ ያለው ዝናብ በመጠን እየጨመረ ስለሚመጣ በተለይ ለጎርፍ ተጋላጭ አካባቢዎች ላይ ጥንቃቄ እንዲደረግም አሳስቧል። በመጨረሻም እስራኤል ለኢራኑ ጠቅላይ መሪ አያቶላህ አሊ ኾሜኒ ግልጽ ማስጠንቀቂያ ሰጠች። የእስራኤሉ መከላከያ ሚኒስትር እስራኤል ካትስ ኢራን ለእስራኤል ስጋት መሆኗን የምትቀጥል ከሆነም ረጅም ክንዳችን ዳግም ወደ ቴህራን ይዘረጋል ብለዋል። ፕሬዚዳንት ትራምፕ ሐማስ በድርድር ተስማምቶ ሰላምን ከማውረድ ይልቅ ሞትን መርጦ ቀጥሏልም ብለዋል። ይህ መሆኑ ደግሞ እጅግ አሳዛኝ ነው ብለዋል። በጣም ብዙ ታጋቾች አሁንም በሐማስ እጅ አሉ። እኛ ደግሞ እነዚህን ታጋቾች ለማስለቀቅ ስራችንን እንቀጥላለን። ምን ማለታችን እንደሆነ ደግሞ ሐማስ ያውቀዋል ሲሉ በቀጣይ ስለሚሆነው ፕሬዚዳንት ትራምፕ በግልጽ ተናግረዋል። እስራኤል ሐማስን ለማጥፋት የምታደርገውን ዘመቻ በማጠናከር ያልተጠናቀቁ ስራዎችን እንድትጨርስም ፕሬዚዳንቱ አሳስቧል። አሜሪካ በጋዛ የ60 ቀናት የተኩስ አቁም ስምምነት እንዲደረስ ጥረት ስታደርግ የቆየች ሲሆን በሐማስ ምላሽ ምክንያት ይኸው ንግግር እንዳልሰምረ ከቀናቶች በፊት ገልጻም ነበር። ሐማስ በጋዛ የሚገኙ ንጹሐን ፍልስጤማውያን ላይ አሁንም መጥፎ ዕጣ እንዲቀጥል ይሁንታውን አሳይቷል በማለት ብዙዎች በመግለጽ ላይ ናቸው። ይህንን ተከትሎም እስራኤል በአሜሪካ በመታገዝ በጋዛ ላይ አዲስ ዘመቻ በመክፈት እንደምትቀጥልም ይፋ አድርጋለች። ፕሬዚዳንት ትራምፕም ይህ እንዲሆን እውቅና ሰጥተዋል። በሌላ በኩል በቀጠለው የጋዛ ጦርነት እስራኤል ሁለት ወታደሮች ከተገደሉባት ከአንድ ቀን በኋላ ሁለት መኮንኖች ጉዳት እንደደረሰባቸው አስታውቃለች። ለሕክምና እርዳታም ወደ እስራኤል ሆስፒታሎች መላካቸውን ይፋ አድርጋለች። በጋዛ ያለው ሁኔታ እጅግ የተባባሰ ሆኖ በመቀጠሉ በርካታ ዓለም አቀፍ ተቋማትና የአውሮፓ ሀገራት ንጹሐን በራብ እየተቀጡ መሆናቸውን በመግለጽ ጦርነቱ እንዲቆም እየወተወቱ ይገኛሉ። እስራኤል በበኩሏ የሰብአዊ ድጋፍ ወደ ጋዛ ሰርጥ እንዲገባም እያደረግኩ ነው፣ እንቅፋትም የሚሆንብኝ ሐማስ ነው ትላለች። የጦርነቱን መቋጫ በሚመለከትም ሐማስ ሳይጠፋም በጋዛ ጦርነት አያበቃም፣ ይህ እስኪሆን በሰማይም በምድርም በቡድኑ ላይ ጥቃት ማድረሴን እቀጥላለሁ የሚል ግልጽ አቋሟን በተለያየ ጊዜም ትገልጻለች። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ያለውን ሁኔታ በተኩስ አቁም ስምምነት ለማሻሻል ፍላጎታችን ነበር፣ ነገር ግን ሐማስ አልፈቀደም፣ ነገር ግን በጠንካራው ወታደራችን የምንፈልገውን እናሳካለን ብለዋል። በተመሳሳይ በኢራንም ከኒውክሌር ስጋት ጋር በተገናኘ ያለውን ስጋት በዚህ መንገድ ስጋት ወደ አለመሆን መለወጣችንን እንቀጥላለን ሲሉም ገልጸዋል። እስራኤል 12 ቀናት በፈጀው ጦርነት ኢራንን ለማውደም አቅዳ የነበረ ቢሆንም በተቃራኒው የህዝብ አንድነት እንዲፈጠር አድርጋለች ስትል ኢራን አስታወቀች። እነዚያ የ12 ቀናት ጦርነት እንድንፈርስ የታወጁብን ቀናቶች የነበሩ ቢሆኑም ከዚህ በፊት ያላየነውን የአንድነት ስሜት ሰጥተውን ያለፉ ናቸው ስትል ገልጻለች። በእርግጥ ጦርነቱ ህጻናትን፣ ሴቶችንና ንጹሐንን እንዲሁም ታላላቅ ሳይንቲስቶቻችንን እንድናጣ ያደረገ ቢሆንም የኢራን ህዝብ ከሰማዕታት እና ከመንግስታቸው ጎን በመሰለፍ የታገሉበት ጊዜ ነበር ብላለች። በሰኔ ወር ጦርነት በአንድም በሌላም መንገድ ቤተሰቦቻቸውን ያጡ ዜጎችን በመለየት ድጋፍ የሚያደርገው ፋውንዴሽን በጦርነቱ የዩኒቨርሲቲ ፕሮፌሰሮቻችንና ኮማንደሮቻችንን ያጣንበት ቢሆንም በአንድ መቆም የቻልንበት ወቅትም ነበር ብሏል። 12 ቀናቶች ብዙ ንጹሐን ዜጎቻችን ሰማዕታት የተቀበሉበት ነበር ያለው ፋውንዴሽኑ የእስራኤል ግብ የነበረው እንደሚባለው የኒውክሌር ተቋማቶቻችንን ብቻ ማጥቃት ሳይሆን በኢራን የሚገኙ ሁሉንም ነገሮች ማጥፋትና ማውደም ብሎም ኢራንን ማፍረስ ነበር ሲል ገልጿል። የተሰነዘሩ ጥቃቶችም በሙሉ የነበሩት በህዝባችን ክብር፣ ባህልና ስልጣኔ ላይ መሰረት ያደረጉ እንደነበሩም ተገንዝበናል ሲል ገልጿል። እስራኤል ይህንን ጦርነት የከፈተችውም ይህንን ለማሳካት በማለም ነበር ብሏል። ምንም እንኳን በዚህ ጦርነት ተደግሶልን የነበረው የከፋ ቢሆንም ኢራናውያንን ግን አንድ መሆንን አስተምሮን አልፏል ነው ያለው። ልጆቻችንን ጨምሮ ሁሉ ነገሮቻችንን ግን መስዋዕት እንድናደርግ አስገድዶናል ብሏል። አልሸባብ የኢትዮጵያ ጦር ያስለቀቀውን ከተማ ከሶማሊያ ሰራዊት መልሶ መያዙ ተነገረ። የሶማሊያው ታጣቂ ቡድን አልሸባብ ከ11 ዓመታት በፊት በኢትዮጵያ ጦር እንዲለቅ የተደረገውንና በሶማሊያ መንግስት ሰራዊት ስር የነበረችውን ማሐስ ከተማ ዳግም መያዙን ቢቢሲ ዘግቧል። በማዕከላዊ ሶማሊያ ሂራን ክልል ውስጥ የምትገኘው ማሐስ ትላንት እሁድ ከባድ ውጊያ ተካሂዶባታል። በከተማዋ በመንግስት ወታደሮችና በአልሸባብ ታጣቂ ቡድን መካከል በተደረገው ከባድ ውጊያ በርካታዎች መሞታቸውም ሰምቷል። መሐስ በማዕከላዊ ሶማሊያ በሂራን ክልል ካሉ አውራጃዎች መካከል አንዷ ስትሆን ከዚህ ቀደም እንደ አውሮፓውያን አቆጣጠር በ2014 በአልሸባብ ቁጥጥር ስር በነበረችበት ወቅት በሀገሪቱ ተሰማርቶ ባለው በኢትዮጵያ ሰራዊት እንዲለቅ ተደርጎም ነበር።
ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup እና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር state በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።